ቤተ ክርስቲያን የገቢ ግብር የመክፈል ግዴታ አለባትን? ጠበቃና የሕግ አማካሪ አያሌው ቢታኔ ነኝ። እንግዲህ ወቅታዊ የሆነው በተለይ የሃይማኖት ተቋማት ከልማታዊ ስራዎች የሚያገኙት ገቢ ላይ ግብር ሊከፍሉ ይገባል የሚል በአዲስ አበባ ገቢዎች አስተዳደር ቢሮ በስፋት ሰርኩላር ደብዳቤና አስገዳጅ የሆኑ ደብዳቤዎች እየተሰራጩ ይገኛል። ከዚህ ጋርም በተያያዘ አንዳንድ አጥቢያዎች ከዚህ ጋር በተያያዘ የህግ አስገዳጅነት አለው ወይስ የለም የሚል ምክር ሀሳብ እየጠየቁ ይገኛል። ስለዚህ እንደ አንድ የህግ ባለሙያ አዋጆቹ በተለይ የገቢ ግብር አዋጅ፣ የታክስ አስተዳደር አዋጅ፣ የቫት ታክስ አዋጅ እንዲሁም ደግሞ የ TOT ሌሎች የንግድ ህጉም በተመለከተ ይህንን ድጋፍ ይሰጣል አይሰጥም የሚለውን መመልከቱ አግባብነት ያለው ሆኖ አግኝቻለሁ። ስለዚህ ከዚህ አንጻር መንግስትም እንዲህ አይነት ጉዳዮችን በተለይ ህዝባዊ የሆኑ ጉዳዮች ላይ ጥንቃቄ ማድረግም ስላለበት በዚህ አግባብ ሀሳቦችን በበጎ መልኩ ይመለከተዋል ብለን ተስፋ እናደርጋለን። ስለዚህ በዋነኛነት ቤተክርስቲያን የገቢ ምንጯ ምንድን ነው የሚለውን መመልከቱ ተገቢ ነው። ቤተክርስቲያን ትልቁ ዓላማዋ መንፈሳዊ የሆኑ አስተምህሮቶችን ለአማኟ ለህዝቧ ማስተላለፍ ነው። ይህንን ስታደርግ ደግሞ ቋሚ የሆነ የገቢ ምንጭ የላትም። የገቢ ምንጯ አስራት በኩራት፣ ንዋያተ ቅድሳት፣ አስራት በኩራትና ከሙዳየ ምጽዋት የሚገኝ ገቢ ነው። ስለዚህ በስጦታም የምታገኛቸው ገቢዎች ናቸው እንጂ የንግድ ዓላማም አይደለም። ከዚህም የተገኘውን ገቢ ደግሞ የህዝብን እጅ ከመመልከትና ምጽዋት ተጠያቂነት ከመሆን በዘለለ የራሷ ገቢ እንዲኖራትና የሰራተኞቿን ደሞዝ ለመሸፈን፣ መንፈሳዊ አገልግሎቱን ለማሳለጥ፣ የአገልግሎት ክፍያ ለመክፈልና ሌሎችንም መንፈሳዊ ዓላማዎችን ለመደጎምና ለማስፈጸም ይረዳት ዘንድ ደግሞ ወደ ልማት እንቅስቃሴ ገብታለች። ስለዚህም በተለያዩ ተቋማትን በመገንባት፣ በራሷ ይዞታ ላይ በመገንባት ገቢ እያገኘች ይገኛል። So ይህ ገቢዋ ግን እንደ አንድ ነጋዴ አስቆጥሮ ግብር እንድትከፍል ያስገድዳታል ወይም የሚለውን በመመልከት በዚሁ በቫት ታክስ እንዲሁም በቫት ታክስ ወይም ደግሞ ተጨማሪ እሴት ታክስ አዋጅ እንዲሁም በተሻሻለው የ turnover tax እንዲሁም ደግሞ በንግድ ህጋችን ላይ የሃይማኖት ተቋማት የንግድ ስራ ቢሰሩም እንኳን እንደ ነጋዴ አይቆጠሩም ይላል። የቫት ታክሱም ሆነ የ TOT ም ታክስ አዋጁም ደግሞ ምን ይላል? የሃይማኖት ተቋማት በሚሰጡት አገልግሎት ለሚሰበስቡት ግብይት የግብር ተጠያቂነት ወይም ኃላፊነት የላቸውም ብሎ exclusively exempt አድርጓቸዋል ማለት ነው። ይህ exempt ካደረጋቸው ታዲያ የገቢዎች ባለስልጣን መስሪያ ቤት በደብዳቤ ግብር ክፈሉ ሊል የሚችልበት አስገዳጅ የህግ ድንጋጌ ምንድን ነው የሚለውን ስንመለከት ለጉዳያችን አግባብነት ያለውና አሁን ላይ አወዛጋቢ የሆነው አዋጅ የገቢ ግብር አዋጅ ቁጥር 979/2008 ነው። በዚህ አዋጅ አንቀጽ 65 ንዑስ አንቀጽ 1 ሀ ላይ ለትርፍ ያልተቋቋመ ድርጅት የሚያገኘውን ገቢ አስመልክቶ ግብር የሚከፍለው ድርጅቱ ከተቋቋመበት ዓላማ ጋር የማይገናኝ የንግድ ስራ ሰርቶ የተገኘ ገቢ ነው ይላል። እንግዲህ እዚህ ላይ ለትርጉም ተጋላጭ የሆነው ለትርፍ ያልተቋቋመ ድርጅት ነው። ለትርፍ ያልተቋቋመ ድርጅት ማለት ደግሞ ግብረሰናይ ድርጅት ማለት ነው። So የትርፍ ያልተቋቋመ ድርጅት ደግሞ እነማን ናቸው የሚለውን ስንመለከት የሃይማኖት ተቋማት ለትርፍ እንዳልተቋቋሙ ድርጅቶች አይቆጠሩም ብሎ የባለስልጣን መስሪያ ቤቱ በተለይ ደግሞ የሲቪል ማህበረሰብ ድርጅት አዋጅ ቁጥር 1113 በግልጽ ይደነግጋል ማለት ነው። ይህ ከሆነ የትኛውም የሃይማኖት ተቋም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ጨምሮ በልማት የሚያገኙት ገቢ ለመንፈሳዊ ዓላማቸው በትክክል እስካዋሉት ድረስ ግብር ሊከፈል አይገባም። ነገር ግን ከመንፈሳዊ ዓላማው በተቃራኒ ለንግድና ለትርፍ ክፍፍል አድርገው የተቋቋሙ እንደሆነ ግብር የመክፈል ግዴታ አለባቸው ማለት ነው። ይህ መልእክት ግን የሚመለከተውና በዋነኛነት ትኩረት እንድታደርጉ የሚያስፈልገው ምንን መሰረት ያደረገ ነው? ግብር እንደ ሀገር ለሀገር መሰረት ነው። መሰረታዊ የሆኑ የህዝብ ጥያቄዎችን ምላሽ የሚያገኙበት ይሄ ነው። ነገር ግን በተመሳሳይ መታየት ያለበት የሃይማኖት ተቋማት ለማህበረሰብ ምስርት ደግሞ ትልቁን ሚና የሚወጡ ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቱሪዝም ዘርፍ ላይ በቢሊየን የሚቆጠር ገንዘብ ለመንግስት ገቢ እንዲሆን ታደርጋለች ማለት ነው። ይህ ከሆነ ደግሞ ከዚህ ከሚገኘው ገቢ ላይ ክፍያ ፈጽምልኝ ብላ ቤተክርስቲያን አልጠየቀችም። So ተመሳሳይ ነገሮችም ያሉ መሆኑ ታውቆ በተጨማሪም ከቦታ ኪራይና የቤት ግብር ለመክፈል ነፃ የሆኑ አካላት እነማን ናቸው የሚለውን ለመደንገግ የወጣውን አዋጅ ቁጥር 80/1968 ላይ የሃይማኖት ተቋማት ከዚህ ነፃ መሆናቸውን ይገልጻል ማለት ነው። ስለዚህ መንግስት በተለይ እንደዚህ ህዝባዊ ከሆኑ ተቋማት ጋር የሚጠይቃቸውን ጥያቄ ህግንና ስርዓትን መሰረት ያደረገ ሊሆን ይገባል ለማለት ነው። መልካም ጊዜ። አመሰግናለሁ።